ሰላምታችንን በማስቀደም የነሐሴ 20 ቀን 2014 ዓ.ም የዜና እወጃ ሰዓታችን ላይ የምንገኘው የእኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው በዛሬውም ዕለት ከሀገር ውስጥና ከውጭ የመራረጥናቸውን እንዲሁም የምጣኔ ሀብትና የስፖርት ዘገባዎችን ይዘን ቀርበናል። ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ተስፋ ይርጉ። ህወሓት በትግራይ ህዝብ ስም የገባን የሰብአዊ ድጋፍ ለወታደራዊ ዓላማ ማዋሉን ቀጥሏል ሲል የመንግስት ኮሚኒኬሽን ጽሕፈት ቤት ገለጸ። ለወራት ጋብ ብሎ የቆየውና ለድርድር ሲጠበቅ የነበረው የህወሓትና የፌዴራል መንግስት አለመግባባት ባሳለፍነው ረቡዕ ወደ ዳግም ጦርነት ማምራቱ ይታወሳል። የህወሓት ቡድን የዓለም የምግብ ፕሮግራምን ነዳጅ መዝረፉን ተከትሎ የተለያዩ የሀገር ውስጥ እንዲሁም ዓለም አቀፍ ተቋማት ድርጊቱን ያወገዙ ሲሆን፣ ቡድኑ ከወራት በፊት ለዓለም ምግብ ፕሮግራም ያበደርኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ሲል ምላሽ መስጠቱ ተመልክቷል። ለተጨማሪ መረጃ ኢሳያስ አሸናፊ።
ህወሓትና የፌዴራሉ መንግስት ለወራት በተናጠል የተኩስ አቁም ስምምነት አድርገው ከቆዩ በኋላም ዳግም ወደ ግጭት መግባታቸው ተገልጿል። ከኢትዮጵያ መንግስት ጋር ዳግም ወደ ግጭት የገባው የህወሓት ቡድን የዓለም አቀፍ የምግብ ፕሮግራም ነዳጅን መዝረፉን ተከትሎ የተለያዩ የአገር ውስጥና የዓለም አቀፍ ተቋማት ድርጊቱን አውግዘዋል። የአሜሪካ ተራድኦ ድርጅት ዩኤስአይድ ኃላፊ ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት የዓለም የምግብ ፕሮግራም 570 ሺህ ሊትር ነዳጅ በህወሓት መዘረፉንና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ኃላፊዋ ህወሓት የዘረፈውን ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር ጥሪ አቅርበዋል። አሸባሪው ህወሓት መቀለ በሚገኘው የዓለም የምግብ ድርጅት መጋዘን ውስጥ የነበረውን ነዳጅ መዝረፉን በመሪነት ዘመኑ ሀገርን የመዘበረ የተራ የወረበላዎች ስብስብ እንደሆነ ያሳየ መሆኑን የትግራይ ዲሞክራሲያዊ ፓርቲ ቲዴፓ የህዝብ ግንኙነት ኃላፊ ሙሉ ብርሃን ኃይሌ ገልጸዋል። ቡድኑ ችግሮችን በሰላም መፍታት የሚያስችል ሞራል ስለሌለው የለመደውን የቁማር ጦርነት ጀምሯልም ሲሉ ተናግረዋል። አቶ ሙሉ ብርሃን ኃይሌ እንደገለጹት አሸባሪው ህወሓት በትግራይ ህዝብ ስም 50 ዓመት ሙሉ የነገደ የወንበዴዎች ድርጅት ነው። አሸባሪው ህወሓት መቀለ በሚገኘው የዓለም የምግብ ድርጅት መጋዘን ውስጥ የነበረን 570 ሺህ ሊትር ነዳጅ መዝረፉ ሰሞኑን የሰብአዊ እርዳታ ለትግራይ ህዝብ ለማድረስ ነዳጅ የለም በማለት ሲያሰራጭ የነበረውን መረጃ ሐሰት መሆኑን ራሱ የመሰከረበት ነው ብለዋል። ይህ ተግባሩ አሸባሪው ቡድን ለትግራይ ህዝብ ደንታ እንደሌለውና የሌቦች ስብስብ መሆኑን ያሳየ መሆኑንም ተናግረዋል። ይህ በእንዲህ እንዳለ ከነዳጅ ዝርፊያ ጋር በተያያዘ ህወሓት ትናንት ማምሻውን በሰጠው ምላሽ ከወራት በፊት ለዓለም ምግብ ፕሮግራም ያበደርኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ሲል ምላሽ ሰጥቷል። ነዳጁን ለድርጅቱ ያበደርኩት ከጥቂት ወራት በፊት በነዳጅ እጥረት ምክንያት የምግብ እርዳታ ማከፋፈል ባለመቻሉ ነው ያለው ህወሓት ድርጅቱ ነዳጅ መበደሩንና እንደሚመልስ ግንዛቤ እንደነበረውም ገልጸዋል። ስምምነታችን በጽሁፍ ተሰንዶ ተቀምጧል ሲልም ህወሓት ከተለያዩ ዓለም አቀፍ ተቋማት እየቀረበበት ላለው ክስ ምላሽም ሰጥቷል። ነዳጁ በመላው ትግራይ ለሚገኙና ጉዳት ለደረሰባቸው ሆስፒታሎች፣ ክሊኒኮችና ሌሎች የጤና ተቋማት መሰረታዊ አገልግሎት ማስኬጃ ይውላል ሲልም ተናግረዋል። በሌላ በኩል ህወሓት እየፈጸመ የሚገኘውን ጥቃት በማቆም ወደ ምክክር እንዲመጣ ሲል የኢትዮጵያ መንግስት አሳስቧል። የመንግስት ኮሙኒኬሽን አገልግሎት ትላንት ማምሻውን ባወጣው መግለጫ ህወሓት በትግራይ ህዝብ ስም የገባውን የሰብአዊ ድጋፍ ለወታደራዊ ዓላማ ማዋል መቀጠሉን ያሳወቀ ሲሆን መንግስት ለሰላም ያቀረበውን ጥሪ ህወሓት የማይቀበል ከሆነም መንግስት ሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ እወስዳለሁም ብለዋል። ለ5 ወራት ያህል ጋብ ብሎ የቆየው የፌዴራል መንግስትና ህወሓት ጦርነት ዳግም መጀመሩን ተከትሎ ሁለቱም አካላት ይፋ ያደረጉ ሲሆን ጦርነቱን ማን ጀመረ በሚለው ላይ ሁለቱም አካላት አንዳቸው ሌላኛውን እየወነጀሉ ይገኛሉ። የፌዴራሉ መንግስትና ህወሓት ጦርነት ዳግም ያገረሸው ለድርድር ይቀመጣሉ ተብሎ በተጠበቀበት ወቅት ነው። የሰሞነኛው ጦርነት ከመጀመሩ ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ከተለያዩ ክልሎች ከተውጣጡ ወጣቶች ጋር ባደረጉት ውይይት የኢትዮጵያን መፍረስ የሚፈልጉ ኃይሎች ለህወሓት ሽብር ቡድን የጦር መሳሪያ ድጋፍ እያደረጉ እንደነበረም ገልጸዋል።
የውጭ ጠላት ከፍተኛ ኢንቨስት የሚያደርግ ኃይል ነው ኢትዮጵያን ለማባላት። ለምሳሌ የዛሬ 40 50 ዓመት ኢትዮጵያ ውስጥ የእርስ በርስ ውጊያ ነበር። ታውቃላችሁ፣ ሰምታችኋል።
ከኤርትራ ጋር፣ ከወያኔ ጋር ውጊያዎች ነበሩ። እነዚህን ኃይሎች በሁሉም በደርግም በዛም ወገን ክላሽ፣ መድፍ፣ ታንክ የሚሰጥ ብዙ ሀገር ነበር የሚያግዝ፣ አይዞ በርታ፣ ስልጠና፣ ምግብ የሚል። ልክ ውጊያው አልቆ ሁሉም ቦታ ቦታውን ሲይዝ ያ ሁሉ ታንክና ክላሽ የሚሰጥ ኃይል ብሬን መልስ ማለት ጀመረ። ለምን አያግዝም? ለውጊያ እንደዛ ያገዘው ሀገር ለልማት ለምን አያግዝም? የሚረዳህ ስትዋጋ ስትባላ ብቻ ነው። ኢትዮጵያውያን ሞኝ አንሁን፣ ሸኔም ሁን ወያኔም ሁን ሌላም ስም ያለ አሁን ክላሽ የሚያቀብልህ ኃይል እንድትባላ ነው እንጂ ከመባላት በኋላ አንዲት እስክሪብቶ አንዲት ውሃ አያቀብልህ።
በተያያዘ መረጃም ህወሓት የኢትዮጵያ መንግስት ለሰብአዊነት ሲባል ያደረገውን የተኩስ አቁም ጥሶ ጥቃት በመፈጸሙ ይህንን ተከትሎ ለሚመጣው መዘዝ ኃላፊነቱን ሙሉ ለሙሉ የሚወስድ ይሆናል ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። ዓለም አቀፍ ማህበረሰቡ የሽብር ቡድኑ ጸብ ጫሪነትና ግጭትን በሰላማዊ መንገድ ለመቋጨት ያሳየውን እምቢተኝነት እንዲያወግዝ እንዲሁም በትግራይ ክልል የሚገኙ ዜጎች በስቃይ ውስጥ እንዲቆዩ በማድረጉ ተጠያቂ እንዲያደርጉም ጠይቋል። የኢትዮጵያ መንግስትና አሸባሪው ህወሓት ግጭቶችን ያቁሙ ብሎ አንድ ላይ መጠየቁ አግባብ አለመሆኑን የገለጸው የውጭ ጉዳይ ሚኒስተር ይህን አይነቱን ጥሪ ሀቅን ያላገናዘበና ለአሸባሪው ህወሓት የልብ ልብ የሚሰጥ ጉዳይ እንደሆነም ተናግረዋል። ከዚሁ ጋር ተያይዞ የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን ኮሚሽነር ፊሊፖ ግራንዴ በኢትዮጵያ የቆመው ግጭት መቀጠሉ ስጋት እንዳደረሰና አሳሳቢ እንደሆነ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝን መልእክት እጋራለሁ ያሉት ግራንዴ አዲስ ግጭት መቀስቀሱ በሲቪሎች ላይ የበለጠ ስቃይን እንደሚያስከትልና በሀገሪቱ ውስጥና በድንበር አካባቢዎች የተፈናቃዮችን ቁጥር እንደሚጨምርም ገልጸዋል። ያሉ ችግሮች እንዳይባባሱ የተኩስ አቁም ማድረግ እንደሚያስፈልግም አስገንዝበዋል።
በተያያዘ ዜና የትግራይ ህዝብ ህወሓት ወደ ድርድር እንዲመጣ ጫና እንዲያደርግ የመከላከያ ሚኒስትሩ ጥሪ አቀረቡ። የትግራይ ህዝብ ህወሓት የጀመረውን ጦርነት አቁሞ ወደ ሰላማዊ ንግግር እንዲመጣ ጫና እንዲያደርግ የመከላከያ ሚኒስትሩ አቶ አብርሃም በላይ ጥሪ አቅርበዋል። ሚኒስትሩ በይፋዊ የፌስቡክ ገጻቸው ባሰፈሩት መልእክት በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዳያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ ማድረግ አለባቸው ሲሉም አሳስበዋል። ከሰላም አማራጭ ውጭ የሚኖረው ማንኛውም አማራጭም የተረፈንን ህይወት፣ አካልና ንብረት የሚያሳጣን፣ ካለፈው ጦርነትም በባሰ ከፍ ወዳለ ኪሳራ የሚጥለን ነው ሲሉም አቶ አብርሃም በላይ በመልእክታቸው ገልጸዋል። ጦርነት ህዝባችን ሊያገኛቸው የሚገቡ የመንግስት አገልግሎቶች በፍጥነት ምላሽ እንዳያገኙ፣ ተጀምረው የነበሩ የሰብአዊ እርዳታዎች ያለመደነቃቀፍ በፍጥነት እንዳይዳረሱ ከማድረግ አልፎ የህዝቡን ችግር ባጠረ ጊዜ መፍትሄ እንዳያገኝ የሚያደርግ ነው ሲሉም ስጋታቸውን አጋርተዋል። በጉራጌ ዞን ለሁለተኛ ጊዜ የሥራ ማቆም አድማ መቀጠሉን ነዋሪዎች ገለጹ። የሥራ ማቆም አድማው የዞኑን ዋና መቀመጫ ወልቂጤን ጨምሮ በሌሎች ከተሞችም እየተካሄደና የንግድ እንቅስቃሴዎች መቋረጣቸውን ነዋሪዎች ለየኛ ቲቪ ተናግረዋል። ዘገባው የማርቆስ ጎዴቦ ነው። ቃል ኪዳን ሽታዬ ታቀርበዋለች።
በጉራጌ ዞን ለሁለተኛ ጊዜ የስራ ማቆም አድማ መቀጠሉን ነዋሪዎች ገልጸውልናል። የስራ ማቆም አድማው ወልቂጤ ከተማን ጨምሮ በሌሎች ከተሞችም እየተካሄደና የንግድ እንቅስቃሴዎች መቋረጣቸውን ነዋሪዎች ለእኛ ቲቪ ተናግረዋል። የጉራጌ ዞን ዋና ከተማ በሆነችው ወልቂጤ ከተማ ውስጥ ለሁለተኛ ጊዜ የስራ ማቆም እና ከቤት ያለመውጣት አድማ ተመቶ መዋሉን የከተማዋ ነዋሪዎች ለእኛ ቲቪ ተናግረዋል። እንደ ነዋሪዎቹ ገለጻ የንግድ እንቅስቃሴዎችና የትራንስፖርት አገልግሎትም ሙሉ በሙሉ ተቋርጧል ነው ያሉት። በወልቂጤ ከተማ በመካሄድ ላይ የሚገኘው አድማ ከጉራጌ ዞን የክልልነት ጥያቄ ጋር በቀጥታ የተያያዘ እንዲሁም በቅርቡ የታሰሩ የአካባቢው ባለስልጣናትና ወጣቶች እንዲፈቱ መጠየቅንም ያካተተ መሆኑን ነዋሪዎቹ ነግረውናል። ምንም እንኳን በዞኑ ውስጥ የተቋቋመው ኮማንድ ፖስት መሰል የአድማ እንቅስቃሴዎችን እንዳይካሄዱ ቢያሳውቅም የወልቂጤ ከተማ ከትላንት ጀምሮ ከእንቅስቃሴ ውጭ ሆና መዋሏን ምንጮቻችን ገልጸውልናል። አሁን ከክልልነት ጥያቄ ጋር ያለው ጥያቄ የቀጠለ ሲሆን በዚህ ሳቢያ ከሰሞኑ ሰዎች በጸጥታ ኃይሎች እየታሰሩ መሆኑን ነዋሪዎች በመግለጽ ላይ ይገኛሉ።
የደቡብ ክልል ፖሊስ ሰዎች እየታሰሩ መሆኑን አረጋግጦ የታሰሩት ህዝብ ከህዝብ ለማጋጨት እንቅስቃሴ የሚያደርጉ አካላት በዞን ደረጃ በኃላፊነት ደረጃም ጭምር ያሉ ናቸው ሲል ምላሽ ሰጥቶ ነበር። የወልቂጤ ከተማ ነዋሪ የሆኑት አቶ መስፍን አበራ የከተማዋን ነባራዊ ሁኔታና የስራ ማቆም አድማው እስከ መቼ እንደሚቀጥል እንዲሁም በዞኑ ውስጥ በየትኞቹ ከተሞች አድማው እንደሚካሄድ ከባልደረባችን ማርቆስ ጎዴቦ ጋር በነበራቸው የስልክ ቆይታ ተናግረዋል።
መልካም፣ መስፍን አበራ እባላለሁ። አሁን ያለው አድማ የስራ ማቆም አድማ ነው። ያው ለሁለተኛ ጊዜ ነው። አንተም እንደምታውቀው ዋና አድማ የተደረገበት ዋናኛው ምክንያት ይህንን ክልል እንሁን የሚለውን አስፈጻሚ አመራሮች፣ የዞን አመራሮች፣ የፋይናንስ ቢሮ ኃላፊውም፣ የሰላምና ጸጥታ ዘርፍ ኃላፊውም፣ ሌሎችንም ኃላፊዎቻችን በዞን ያሉት ታስረዋል። አንደኛ የታሰሩት ይፈቱልን ነው። ሁለተኛ ሀገሪቷ ዞኗ ላይ ምንም የፖለቲካ ችግር ወይ ረብሻ የለም። ኮማንድ ፖስት የዞን ምክር ቤትም የዞን አመራሮችን በማያውቁት በክልሉ ምክር ቤት ትዕዛዝ ኮማንድ ፖስት በጣም ቁጥራቸው በዛ ያለ መከላከያ ሰራዊቱ ገብተው ህዝቡን እያሸበሩ ነው። ሁለተኛ ያንን መከላከያ ሰራዊት ከአካባቢው ይውጡ። ምክንያቱም ረብሻ የለም፣ የተጎዳ ህዝብ የለም፣ የተቃጠለ ነገር የለም። ሶስተኛ ደግሞ በክልል በዞን ምክር ቤት ለሶስት ለአራት ጊዜ የጸደቀውን ሪፈረንደም ህዝቡ ላይ ሪፈረንደም ይደረግ፣ ክላስተር እንደማይፈልግና እንደሚፈልግ በሪፈረንደም ይጣራ የሚለውን እንትን በማለት ነው የህዝቡን የስራ አድማ ያደረገው ማለት ነው። እና
አቶ መስፍን አበራ የአካባቢው ህዝብ ስራ ወዳድና ስራ ማቆም እንደማይፈልግ በመጠቆም ጥያቄው የታሰሩት እንዲፈቱና በክልልነት የመደራጀት መሆኑን ጠቁመዋል።
ያው እንደ ወልቂጤና እንደ ጉብሬ ያሉት ወልቂጤ ከተማ አስተዳደር ስር ያለው የሁለት ቀን ነበረ፣ ዛሬን ይቀጥላል። ነገ ማህበረሰቡ ወደ ስራ የሚገባበት ነው። በዚሁ መሀል ደግሞ የሆነ ሀሳብ ልጨምርልና ማህበረሰቡ ስራ ማቆም አይፈልግም። ከስራ ጋር የኖረ ማህበረሰብ ነው። ግን በዛው የቀን ሰራተኞችን ያለው ነገር ብር ሰብስቦ እንዳይርባቸው ብሎ በጎ ስራም እየሰራ ጭምር ነው። ምግቦችን እያዘጋጀ እያበላ ያ የቀን ስራ ሰርተው የሚውሉ ልጆች ማለት ነው። በዚሁ ልክ ሌላም ስራ እየሰራ ነው። ግን በመንግስት በጣም ልቡ እንዳመመውና እንዳዘነ ለማስረዳትም ጭምር ነው ይሄንን ነገር። ሌሎች ከተማዎች ደግሞ ነገም ይቀጥላሉ። ዛሬ ስለጀመሩ ነገም ይቀጥላሉ።
የቤት ኪራይ መጨመርና ተከራይን የማስወጣት ክልከላ መራዘሙ ተገለጸ። በአዲስ አበባ ከተማ የመኖሪያ ቤት ኪራይ መጨመርም ሆነ ተከራይን ያለፍላጎት ማስወጣት የሚከለክለው ደንብ ለቀጣዩ 6 ወራት እንዲራዘም ተወስኗል። ዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በመኖሪያ ቤቶች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅን የሚከለክል ደንብ ከተማ አስተዳደሩ አውጥቶ ተግባራዊ ማድረጉ ይታወቃል። ይህም ደንብ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ሲደረግ ቆይቷል። የአዲስ አበባ ከተማ አስተዳደር ከንቲባ ቢሮ እንዳስታወቀው ከሆነ ላለፈው አንድ ዓመት ተፈጻሚ ሲሆን የቆየውን ደንብ አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ውስጥ ባስገባ መልኩ ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ በሚል ደንቡ ለሚቀጥሉት 6 ወራት እንዲራዘም ውሳኔ አስተላልፏል። ይህንን ደንብ በሚተላለፉ ነዋሪዎች ላይ ለሚወሰደው እርምጃም ከተማው ነዋሪዎች በአጭር የስልክ ቁጥር 9977 እንዲሁም በሞባይል ስልኮች 0900 64 08 30 እና 0900 64 07 89 ጥቆማ እንዲያደርሱ ጥሪ አስተላልፏል። ከነሐሴ 26 ቀን 2014 ዓ.ም እስከ ጳጉሜ 1 ቀን የሚቆይ ኤግዚቢሽን ሊካሄድ ነው። ኤግዚቢሽኑ ወደ ትምህርት ቤት በሚል መሪ ቃል ወላጆች ለልጆቻቸው የትምህርት ቁሳቁሶችን በአነስተኛ ዋጋ የሚሸምቱበት መሆኑን አዘጋጆቹ የእኛ መልቲሚዲያ እና ላሮ አድቨርታይዚንግ ገልጸውልናል። አንዱ ዓለም እንዳሻው ተጨማሪ አለው።
ወደ ትምህርት ቤት በሚል መሪ ቃል ከነሐሴ 26 ቀን 2014 ዓመተ ምህረት ጀምሮ እስከ ጳጉሜ 1 ቀን የሚቆይ በየኛ መልቲሚዲያና በላሮ አድቨርታይዝመንት አማካይነት የተዘጋጀው ባዛርና ኤግዚቢሽንን በተመለከተ አዘጋጅ አካላት በዛሬው ዕለት መግለጫ ሰጥተዋል። ኤግዚቢሽኑም በዋናነት ዓላማ ያደረገው በዚህ ወቅት ከሚታየው የኑሮ ውድነትና በዓልን ምክንያት አድርጎ የወላጆች ያልተገባ ከፍተኛ ወጪ ያገናዘበ ሲሆን፣ ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ ለተማሪዎች የመማሪያ ቁሳቁሶችን ለማሟላት የወጪ ጫና ለመቀነስ ይረዳል ተብሏል። የባዛርና ኤግዚቢሽኑ ዋና አዘጋጅ የሆኑት የየኛ መልቲሚዲያ ስራ አስኪያጅ አቶ እንግዳ ወርቅ ገበየሁ ይህ ዝግጅት ሶስት መሰረታዊ ይዘቶች እንዳሉት ገልጿል።
የፕሮጀክቱ ዋናው ዓላማ መነሻ ሀሳብ አዲስ ዓመት ሲመጣ የሚኖረው ተደራራቢ ወጪ ወላጆች ላይ የሚፈጥረው ጫናን ለማቃለል ወይም ለማገዝ ታስቦ የተዘጋጀ ፕሮግራም ነው። ምርትና አገልግሎታቸውን በአንድ ቦታ ይዘው ይቀርባሉ። ይሄ ለወላጆችም በዛ area ላይ ለተሰማሩ ድርጅቶች ትልቅ አንድነት በአንድነት የሚገናኙበት event ነው።
በዋናነት የተለያዩ ወላጆችና ተማሪዎች ይታደሙበታል። እንዲሁም የተለያዩ ድርጅቶች በተመጣጠነ ቅናሽ ዋጋ ምርትና አገልግሎታቸውን ያቀርባሉ። ወላጆችም በቅናሽ የትምህርት መማሪያ ቁሳቁሶችን ይገዛሉ ብለዋል። የባዛርና ኤግዚቢሽኑ አምባሳደር የሆኑት አርቲስት ደሳለኝ ኃይሉ በበኩላቸው ልጆች ላይ መስራት ሀገር ላይ መስራት ማለት ነው። ስንሰራም ሀገርንና ወገንን የሚጠቅም መሆን አለበት። ልጆች ደስተኛ ሆነው እንዲያድጉ የሁላችንም ኃላፊነት ነው ብለዋል።
እኔ ትንሽ ከሰውነትና ከበጎነት ጋር አያይዤ ማውራት እፈልጋለሁ። ኢትዮጵያ ላይ ልጆች ላይ፣ ህፃናት ላይ፣ ተማሪዎች ላይ መስራት ማለት የምንወዳትና የምንጨነቅላት ኢትዮጵያን እና ኢትዮጵያውያን ላይ ነገ ላይ መስራት ማለት ነው። ነጋችንን መስራት ማለት ነው። እንግዲህ ከኢትዮጵያ population 120 ሚሊዮን ነን። ከዛ ውስጥ almost 42% የሚሆኑት እድሜያቸው ከ15 ዓመት ከ16 ዓመት በታች ነው።
ዝግጅቱም የሚጀምረውና የመክፈቻ ፕሮግራም የሚከወነው ሐሙስ ነሐሴ 26 2014 ዓ.ም ከጠዋቱ 3 ሰዓት ላይ እንደሆነም ተገልጿል። በዝግጅቱ ላይም ሁሉም ኢትዮጵያውያን ወላጆችና ልጆች የተጋበዙበት ሲሆን ኢትዮጲስን ጨምሮ የተለያዩ የህፃናትና የወላጆች መዝናኛ፣ የትምህርት ቁሳቁስ መሸመቻ እንደተዘጋጀም አቶ እንግዳ ወርቅ ገልጸዋል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በመረጃ መዝባሪዎች የተዘረፉ ወታደራዊ ሰነዶች ለሽያጭ በመቅረባቸው ኔቶ ምርመራ መጀመሩን አስታወቀ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በመረጃ ስርሳሪዎች ተመዝብረው በበይነ መረብ ለሽያጭ የቀረቡ ወታደራዊ ሰነዶችን ጉዳይ እየመረመረ እንደሚገኝ አስታውቋል። ከተሰረቁት ሰነዶች መካከል የኔቶ አጋሮች በዩክሬን የሚጠቀሙባቸውን የጦር መሳሪያዎች የሚጠቁመው ይገኝበታል ተብሏል። የመረጃ ሰርሳሪው ቡድን ወታደራዊ ሰነዶች መሰረቃቸውን ተከትሎ ኔቶ ዝርፊያው ሊያሳድርበት የሚችለውን ተጽዕኖ እየመረመረ ይገኛል። መረጃ ሰርሳሪዎቹ ከግዙፍ የአውሮፓ ሚሳይሎችን ጨምሮ የተለያዩ መሳሪያዎች አምራች ጋር የተያያዙ ሰነዶችን ሰርቀው ለሽያጭ አቅርበዋል ተብሏል። MBDA Missile Systems የተባለው የጦር መሳሪያ አምራች ድርጅት መረጃዎቹ እንደተሰረቁ አምኗል። ነገር ግን ከሰነዶቹ መካከል ሚስጥራዊ የሆኑት የዚህ ድርጅት እንዳልሆኑ ተቋሙ አሳውቋል። ድርጅቱ ዋና መቀመጫው ፈረንሳይ ሲሆን ሰነዶቹ የተሰረቁት ከጣሊያን እንደሆነና ምርመራም እንደተከፈተ ገልጿል። የኔቶ ቃል አቀባይ ከኤምቢዲኤ ተሰረቁ የተባሉትን ሰነዶች እየመረመርን ነው፣ የኔቶ ኔትወርኮች ላይ ጥቃት ስለመሰንዘሩ የሚጠቁም ነገር አላገኘንም ብለዋል። የተሰረቁት ሰነዶች በዋናነት በሩሲያ ስውር የበይነ መረብ ገጾች በ15 ቢትኮይን ወደ 18,000 ዩሮ ገደማ ለሽያጭ የቀረቡ ሲሆን የመረጃው መጠን 80 ጊጋባይት ይጠጋል ተብሏል። እስካሁን ቢያንስ አንድ ሰው መረጃውን መግዛቱ ተገልጿል። መረጃ ሰርሳሪዎቹ ያወጡት ማስታወቂያ በሚስጥር የተያዙት ወታደራዊ ፕሮጀክቶች ውስጥ ስለሚሰሩ ሰራተኞች መረጃ አግኝተናል፣ ከሌሎች ድርጅቶች ጋር ስለተደረሱ ስምምነቶች እንዲሁም የዲዛይን አይነቶች ምስልና ተንቀሳቃሽ ምስልም አግኝተናል ይላሉ። ከሰነዶቹ መካከል 50 ሜጋባይት የሚሆኑትን እንደ ማሳያ በነፃ ለሸማቾች አቅርበዋል ሲል ቢቢሲ በዘገባው አክሏል። ቭላዲሚር ፑቲን የሩሲያ ጦር ሰራዊት ቁጥር በ10% እንዲጨምር ትዕዛዝ አስተላለፉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመጪዎቹ ወራት 137 ሺህ አዲስ ወታደሮች ወደ ሀገሪቱ ጦር ኃይል እንዲቀላቀሉ የሚያስችል አዋጅ መፈረማቸው ተሰምቷል። ሩሲያ የጦር ሰራዊቷ ከ1 ሚሊዮን በላይ ወታደሮችና ወደ 900 ሺህ የሚጠጉ ሲቪል ሰራተኞች እንዲኖሩት የሚያደርግ ገደብ እንዳላት ይነገራል። የቭላዲሚር ፑቲን አዋጅ በመላ ሀገሪቱ በከፍተኛ የገንዘብ ማበረታቻዎች ቅጥር በሚፈጸምበት ጊዜ የመጣ ነው። ሩሲያ ከ6 ወራት በፊት ዩክሬንን ከወረረች በኋላ ከ70 እስከ 80 ሺህ ወታደሮቿ መገደላቸውን ወይም መቁሰላቸውን ምዕራባውያን ባለሥልጣናት ተናግረዋል። ኃላፊዎች እስር ቤቶችን በመጎብኘት ታራሚዎች ጦሩን ከተቀላቀሉ በነፃ እንደሚወጡና ገንዘብ እንደሚሰጣቸው ቃል መግባታቸውን ዘገባዎች ጠቁመዋል። የዩናይትድ ኪንግደም መከላከያ ሚኒስቴር ከ2 ሳምንታት በፊት በሰጠው መግለጫ በርካታ የሩሲያ ክልሎች ከበጎ ፈቃደኞች የተውጣጣ አዲስ የጦር ሰራዊት ክፍል ሊመሰረት እንደሚችል ገልጸዋል። በዩክሬን ለሚደረገው ጦርነት በፈቃደኝነት የሚዘምት ሰው ቁጥር በጣም ውስን ነው በማለት የሚፈለገውን ወታደር ቁጥር ማግኘት አስቸጋሪ ነውም ብለዋል። ሩሲያ በየካቲት ወር ዩክሬንን በወረረችበት ጊዜ አጭርና ወሳኝ ዘመቻ ለማድረግ ቃል ገብታ ነበር። ከዩክሬን በኩል የገጠማት ከፍተኛ መከላከል ግስጋሴዋን ያገደው ሲሆን በቅርብ ሳምንታትም እንቅስቃሴዋ እምብዛም ሆኖ ቆይቷል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የምጣኔ ሀብት መረጃ የምናደርሳችሁ ሰዓት ላይ ደርሰናል። ማርቆስ ጎዴ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የሰዓቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማደርሳችሁ ማርቆስ ወዴቦ ነኝ። ቀዳሚ ባደረግነው የምጣኔ ሀብት መረጃችን በኢትዮጵያ የነዳጅና የተፈጥሮ ጋዝ ክምችት መጠንን እና አወጣጥ የሚያሳውቅ የመጀመሪያው ጥናታዊ ሰነድ ይፋ ተደርጓል። በኢትዮጵያ የነዳጅና የተፈጥሮ ጋዝ ክምችት መጠንና እንዴት ማውጣት እንደሚያስችል የሚያሳውቅ የመጀመሪያው ጥናት በዛሬው ዕለት ይፋ ተደርጓል። ጥናቱ ከዚህ በፊት ሲደረጉ ከነበሩት ጥናቶች በተለየ መልኩ ላለፉት 4 ወራት ሲካሄድ መቆየቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ይፋ አድርገዋል። ጥናቱ ኔዘርላንድስ ሲውል ኤንድ አሶሲዬት የተሰኘ የአሜሪካ ኩባንያ ያካሄደው መሆኑ ነው የተገለጸው። በሀገራቱ ያለውን የተፈጥሮ ጋዝ መጠንና የኢኮኖሚ አዋጭነት የያዘ ዶክመንት ዛሬ በሚኒስቴር መስሪያ ቤቱ ርክክብም ተደርጓል። በሰነድ ርክክብ ስነ ስርዓቱ ላይ ኢንጂነር ታከለ ኡማ ከዚህ ቀደም ነዳጅና የተፈጥሮ ጋዝ ክምችት እንዳለ ብቻ እንጂ በምን ያህል መጠን አለ የሚለው የሚታወቅ ባለመሆኑ ሀብቶቹ በተለያዩ ኩባንያዎች እንደሚመዘበሩ ሲደረግም ቆይቷል ነው ያሉት። ስለሆነም ይህ ቴክኖሎጂ ይህንን ችግር የሚቀርፍና ተጠያቂነትን የሚፈጥር በመሆኑም በኢትዮጵያ ታሪክ የመጀመሪያው ያደርገዋል ሲሉም አብራርተዋል። ሰነዱን ወደ ተግባር ለመቀየርም ስራዎች እየተሰሩ ነው። ወደ ተግባር የመቀየሩ ነገርም እንደ አሰራራችን ፍጥነት ይወሰናል ሲሉም ታከለ ኡማ ገልጸዋል። በሌላኛው የምጣኔ ሀብት መረጃችን የምናገኘው በመዲናዋ ለዘመን መለወጫ በዓል ምርቶችን በተሻለ ዋጋ ለማቅረብ ዝግጅት መደረጉ ተገልጿል። ለዘመን መለወጫ በዓል የተለያዩ ምርቶችን በተሻለ ዋጋና አቅርቦት በብዙ አማራጮች ለህብረተሰቡ ለማድረስ ዝግጅት መደረጉን የአዲስ አበባ ህብረት ስራ ኤጀንሲ ገልጿል። ከመጪ በዓላት ጋር በተያይዞ አስፈላጊ በሆኑ ምርቶች ላይ እጥረት እንዳያጋጥም ከወዲሁ የአቅርቦት ስራው በሰፊው በመከናወን ላይ መሆኑን የአዲስ አበባ ህብረት ስራ ኤጀንሲ ገልጿል። የኤጀንሲው የገበያ ጥናትና ማስፋፊያ ዳይሬክተር የሆኑት ደብሪቹ ለዓለም እንዳሉት ከሆነ ለበዓላቱ በተለይም የፍጆታ ምርቶች እጥረት እንዳያጋጥም ከተለያዩ አካላት ጋር በቅንጅት እየተሰራ ስለመሆኑ አብራርተዋል። በዚህም በመዲናዋ የሸማች ህብረት ስራ ማህበራት የእሁድ ገበያና አጠቃላይ ግብይቶች ሰፊ አቅርቦት እንደሚኖሩም ተጠቁሟል። ክቡራን ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃችን አሁንም እንደቀጠለ ነው። በሌላኛው የምጣኔ ሀብት መረጃችን የምናገኘው ሩሲያና ህንድ በዶላር ላለመገበያየት መስማማታቸው ተሰምቷል። ሀገራቱ ከዚህ ውሳኔ ላይ የደረሱት አሜሪካና የአውሮፓ ህብረት በሩሲያ ላይ በጣሉት ማዕቀብ ምክንያት ስለመሆኑ ነው የተገለጸው። የሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዝዳንት እንደገለጹት ከሆነ በአባል ሀገራቱ መካከል የዶላር ግብይት አያስፈልግም ሲሉ ተደምጠዋል። እንደ ራሻ ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸውን ነው ፕሬዝዳንቱ የገለጹት። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ምክንያት ስለመሆኑ ተብራርቷል። በመሆኑም ሩሲያና ህንድ ይሄው ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የየራሳቸውን መገበያያ ገንዘብ ለመጠቀም መወሰናቸው ነው የተብራራው። ህንድ በዩክሬንና ሩሲያ ጦርነት ጉዳይ ገለልተኛ አቋም እንደምታራምድ የገለጹት ፕሬዝዳንቱ የአሜሪካና የአውሮፓ ህብረት ማዕቀቦቹ በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸው ትብብሮች ይጨምራሉ ሲሉም ተደምጠዋል።
የተከበራችሁ ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የምንዛሬ ዋጋና የወርቅ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ነው። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ወደ እናንተ ሲደርስ የነበረው የምጣኔ ሀብት መረጃችን ይህንን ይመስል ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብት መረጃዎቹ ማርቆስ እናመሰግናለን። በቀጣይነት ስፖርታዊ መረጃዎችን ሊያቀብለን ኤፍሬም ታጠቅ ስቱዲዮ ይገኛል። አብረን እንከታተል።
ጤና ይስጥልን፣ እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሀገር ውስጥና ከባህር ማዶ ስፖርታዊ ዜናዎች ጋር ኤፍሬም ታጠቅ ነኝ። አሰልጣኝ ገዛኸኝ ከተማ የክፍሌ ቦልተና ረዳት በመሆን በትናንትናው ዕለት መሾሙ ታውቋል። የከፍተኛ ሊጉን ምድብ ሀ ውድድርን አንደኛ ሆኖ በማጠናቀቅ በ2015 ቤቲንግ ኢትዮጵያ ፕሪሚየር ሊግ ላይ ዳግም የሚሳተፈው ኢትዮ ኤሌክትሪክ በአሰልጣኝ ክፍሌ ቦልተና መሪነት አዳዲስና ነባር ተጫዋቾቹን በማቀናጀት በአዳማ ከተማ የቅድመ ውድድር ዝግጅቱን እየሰራ እንደሚገኝ የሚታወቅ ነው። እንግዲህ በትናንትናው ዕለትም አሰልጣኝ ገዛኸኝ ከተማን ረዳት አሰልጣኝ በማድረግ መሾሙን ክለቡ አሳውቋል። ከዚህ ቀደም ኢትዮጵያ ቡናን በረዳት እንዲሁም ደግሞ በዋና አሰልጣኝነት በመምራት የሚታወቁት አሰልጣኙ በትናንትናው ዕለት የክለቡ ረዳት አሰልጣኝ በመሆን በይፋ መሾማቸው ታውቋል። ዛሬ ደግሞ ወደ አዳማ በመሄድ ክለቡን እንደተቀላቀሉ የመረጃ ምንጮቻችን ገልጸውልናል። የፋሲል ከነማ ተጋጣሚ ውድድሩን ከሜዳ ውጭ እንደሚያደርግ ተገልጿል። በአፍሪካ ኮንፌዴሬሽን ካፕ የመጀመሪያ ዙር ቅድመ ማጣሪያ መርሃ ግብር ከሀገራችን ክለብ ፋሲል ከነማ ጋር የተመደበው የቡሩንዲው ክለብ ቡሙራ የሜዳ ላይ ጨዋታውን የት እንደሚያደርግ እንግዲህ ታውቋል። የአህጉሪቱ ሁለት ትላልቅ የክለቦች ውድድር የሆኑት ቻምፒዮንስ ሊግና ኮንፌዴሬሽን ካፕ ላይ ለመሳተፍ እንደ ሀገራቱ ኮታ እና ደረጃ ክለቦች የቅድመ ማጣሪያ ጨዋታዎች ከጳጉሜ ወር ጀምሮ እንደሚያደርጉ ይታወቃል። በተጠናቀቀው የቤትኪንግ ኢትዮጵያ ፕሪሚየር ሊግም እንግዲህ አንደኛና ሁለተኛ ደረጃን ይዘው የፈጸሙት ቅዱስ ጊዮርጊስና ፋሲል ከነማ በመጀመሪያው ዙር ቅድመ ማጣሪያ መርሃ ግብር በቅደም ተከተል ከሱዳኑ አልሂላል ኦምዱርማንና ከቡሩንዲው ቡማማሩ ጋር መደልደላቸው ይታወቃል። የሀገራችን ተወካዮችም እንግዲህ የሜዳ ላይ ጨዋታዎችን በባህር ዳር ስታዲየም እንደሚያደርጉ ከሳምንታት በፊት ይፋ መሆኑ ይታወሳል። የቅዱስ ጊዮርጊስ ተጋጣሚ ሂላል እንግዲህ የሜዳ ላይ ጨዋታውን ካርቱም ላይ ሲያደርግ፣ የፋሲል ተጋጣሚ ቡማማሩ ግን በሀገሩ ቡሩንዲ በካፍ የተፈቀደ ስታዲየም አለመኖሩን ተከትሎ የሜዳ ላይ ጨዋታውን የሚያደርግበትን ስታዲየም ሲፈልግ ነበር የሰነበተው። አሁን ባገኘነው መረጃ ከሆነ ደግሞ ቡሙርማ የሜዳ ላይ ጨዋታውን ታንዛኒያ አዛም ኮምፕሌክስ ስታዲየም ላይ እንደሚያከናውን የክለቡ አመራሮች መግለጻቸው ታውቋል። ወላይታ ድቻ ጋናዊ አጥቂውን እንግዲህ ወደ ስብስቡ ማስገባቱ ተጠቁሟል። ጋናዊ አጥቂ ሚካኤል ሳርፖንግ እንግዲህ ወላይታ ዲቻን በአንድ ዓመት ውል ነው መቀላቀል የቻለው። የአሰልጣኝ ጸጋዬ ኪዳነማርያምን ውል ካራዘመ በኋላ የአዳዲስ ተጫዋቾችን ዝውውር በመፈጸምና ውላቸው ተገባዶ የነበሩ ነባር ተጫዋቾችን ኮንትራት በማራዘም በክለቡ መቀመጫ ከተማ ሶዶ የቅድመ ውድድር ዝግጅቱን እያከናወነ የሚገኘው ወላይታ ድቻ ጋናዊውን የ26 ዓመት አጥቂ ሚካኤል ሳርፖንግን በአንድ ዓመት ውል ወደ ስብስቡ መቀላቀሉን ክለቡ አሳውቋል። እግር ኳስን በሀገሩ ጋና ክለቦች ሊበርቲ ፕሮፌሽናል እና ድሪምስ ኤፍሲ በመጫወት የጀመረው አጥቂው በመቀጠልም ለሩዋንዳ ራያት ስፖርት፣ ለታንዛኒያው ያንግ አፍሪካ እንዲሁም ያለፈውን አንድ ዓመት ደግሞ በሳዑዲ አረቢያ ክለብ አልሃድህ በመጫወት ቆይታውን አድርጎ ዳግም ወደ ሩዋንዳ በማምራት ኤኤስ ኪጋሊን ከተቀላቀለ በኋላ ወደ ኢትዮጵያ በመምጣት ወላይታ ዲቻዎችን መቀላቀሉ ይፋ ሆኗል።
ተወዳጁና ተናፋቂው አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር በሳምንቱ መጨረሻ 2 ቀናት ቀጥለው የሚካሄዱ ይሆናል፣ ቅዳሜና እሁድ ማለት ነው። በመርሃ ግብሩ መሰረትም ነገ ቅዳሜ ሰባት ጨዋታዎች በተለያዩ የእንግሊዝ ከተሞች በድምቀት ይካሄዳሉ። በዚህም መሰረት ቀን 8 ሰዓት ላይ ሳውዝሃምፕተን ማንቸስተር ዩናይትድን የሚያስተናግድበት ጨዋታ በጉጉት የሚጠበቅ ሲሆን አመሻሽ ላይ 11 ሰዓት ደግሞ አምስት ጨዋታዎች በተመሳሳይ ሰዓት ይደረጋሉ። ሊቨርፑል ከበርንማውዝ፣ ቼልሲ ከሌስተር ሲቲ፣ ብሬንትፎርድ ከኤቨርተን፣ ብራይተን ከሊድስ ዩናይትድ፣ ማንቸስተር ሲቲ ከክሪስታል ፓላስ እንግዲህ 11 ሰዓት ላይ የሚካሄዱ ጨዋታዎች ሲሆኑ ምሽት 1 ሰዓት ተኩል ላይ ደግሞ አርሰናል ከፉልሃም የሚገናኙ ይሆናል ማለት ነው። እሁድ ደግሞ ሶስት ጨዋታዎች የሚካሄዱ ሲሆን 10 ሰዓት ላይ ሁለት ጨዋታዎች የሚከናወኑ ይሆናል። አስቶን ቪላ ከዌስትሃም እንዲሁም ወልቭስ ከኒውካስትል የሚያደርጉት ጨዋታ የሚጠበቅ ይሆናል ማለት ነው። ምሽት 12 ሰዓት ተኩል ላይ ደግሞ ኖቲንግሃም ከቶትንሃም የሚያደርጉት ጨዋታ ይጠበቃል። ክቡራት ተመልካቾቻችን፣ የስፖርታዊ መረጃዎቹ ይህን ይመስሉ ነበር። መረጃዎችን ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኤፍሬም ታጠቅን ከልብ እናመሰግናለን። የዕለቱም የእኛ ቴሌቪዥን የዜና እወጃ በዚሁ ተጠናቋል። ከቀሪዎቹ የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንመኛለን። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። መልካም።